صاحبها أفضل الصلاة وأتم التسليم። እንግዲህ ያው በኑ ሐሽምና በኑ ሙጠሊቦች ሒሳር ወይም ማዕቀብ ተጥሎባቸው ረሱሉን ዓለይሂ ሰላቱ ወሰላም እንጠብቃለን ስላሉ ብቻ ማዕቀብ ተጥሎባቸው ወይ 2 ዓመት ወይ 3 ዓመት ፊሽዕቢ አቢ ጣሊብ ተቀምጠው ከዛ በኋላ ያው ማዕቀቡም ተነሳ በሆነ ምክንያት እድሜውም ገፍቶ ስለነበረ በሽታም በጣም ጎድቶ ስለነበረ አሁን አጎታቸው ሊሞት ነው። የረሱሉ ዓለይሂ ሰላቱ ወሰላም አጎት የዓሊይ ብን አቢ ጣሊብ አባት ማለት ነው። طيب ዓመል ሑዝን ይልና ወፋቱ አቢ ጣሊብ ይላል። ዓመል ሑዝን ማለት የትካዜ ዓመት ማለት ነው። አለይሂ ተዓሊቅ አልሙሂም እንግዲህ በአንድ ዓመት አቡ ጣሊብም ሊሞቱ ነው። ከዛ በኋላ ደግሞ ኸዲጃ ቢንቱ ኹወይሊድ እሷም ረዲየላሁ ዐንሃ ወአርዳሃ እሷም ልትሞት ነው። እሱን እናያለን ኢንሻአላህ። ወፋቱ አቢ ጣሊብ አለሐ አልመረዱ ቢአቢ ጣሊብ በሽታ በአቡ ጣሊብ ላይ በረታበት ማለት ነው። አለሐ ማለት ፈለም የልበስ አን ዋፈትሁ ልመንየ ሞት የመጣችው ከመሆን አልዘወተርም አልቆየም ነው። ወካነት ወፋቱሁ ፊ ረጀብ አው ፊ ረጀብ ሰነተ 10 ሚን النቡወ ረሱሉ ዓለይሂ ሰላቱ ወሰላም አላህ ነቢይ አድርጎ ከላካቸው በኋላ በ10ኛው ዓመት ሸህር ረጀብ ረጀብ የሚባለው ወር ላይ ነበረ የአቡ ጣሊብ የሞተው ይላል። ሶስተኛው ወር ነው በአረበኛ አቆጣጠር ረጀብ። ሙሐረም ላይ ነው አንድ የምንለው። ረጀብ ስንተኛ ይሆናል? ሙሐረም፣ ሶፈር ብሎ ማን ነው? ረቢዑን አልአወል፣ ረቢዑን الثاني ሶስተኛ ይሆናል። ጁማድ አልአወል፣ ጁማድ الثاني፣ ረጀብ። طيب ረጀብ ላይ ነበር የሞተው ይላል። بعد الخروج من الشعب ب6 أشهر ከዛ ከሽዕብ አቡ ጣሊብ ከወጡ በኋላ በ6 ወር ይላል። መርጂዑ የሚያገኝበት ሙክተሰር الሲራ للشيخ عبد الله صفحة 111። وقيل توفي في رمضان قبل وفاة خديجة رضي الله عنها ب3 أيام። በሌላ አባባል ረመዳን ላይ ነው የሞተም የሚላል። እንግዲህ ረጀብ ስድስተኛ ወር ሊሆን ነው ከሙሐረም አንድ ብለን ስንቆጥር በትክክለኛው አባባል ረጀብ፣ በአንደኛ አባባል ደግሞ ረመዳን። ኸዲጃ ከመሞቷ ቀድሞ በ3 ቀን ቀድሞ፣ በቅድሙ ከሆነ በ3 ወር ቀድሞ ሊሞት ማለት ነው። وفي الصحيح عن المسيب بن حزن أن أبا طالب وفي الصحيح عن المسيب أن أبا طالب لما حضرته الوفاة دخل عليه النبي صلى الله عليه وسلم። አሁን በፊትም አሳልፈናል። ሞት የተጣደችው ጊዜ ጣረ ሞት ላይ ያለ አቡ ጣሊብ ረሱሉ ዓለይሂ ሰላቱ ወሰላም አቡ ጣሊብ ዘንድ ገቡ። وكان حريصا على إسلامه وعنده أبو جهل ሌላም አሳልፈናል አብሮ ሌላም ሞቷል። فقال أي عم قل لا إله إلا الله كلمة أحاج لك بها عند الله። አጎታቸው እንግዲህ ጣረ ሞት ላይ እያለ ላኢላሃ ኢለላህ በልልኝ እሷን ካልክ አላህ ዘንድ እከራከርልሃለሁ፣ ላኢላሃ ኢለላህ ብሎ ነው የሞተው ሙስሊም ነው ብዬ እከራከርልሃለሁ፣ ይህችን ብቻ ከሊማ በልልኝ ነው የሚሉት አጎታቸው። فقال أبو جهل وعبد الله بن أبي أمية ይህም አብሮ ነበር። يا أبا طالب أترغب عن ملة عبد المطلب። ረጊበ እንግዲህ በአን ከተራመደ بمعنى كره ነው ብለናል። በፊ ከሆነ بمعنى أحب። አሁን በአን ስለሆነ የአብደል ሙጠሊብ የአባትህን ሃይማኖት ትጠላለህ ወይ አሉት አቡ ጀህልና ማናቸው የሚሉት አብዱላህ ብኑ አቢ ኡመያ። ስለዚህ ያ ጀማዓ መጥፎ ጓደኛ وبعد من يريد سنة النبي فليجتنب قرناء السوء ይላል ሻዒር እንኳን። የነቢዩን መንገድ መከተል የፈለገ ዓለይሂ ሰላቱ ወሰላም መጥፎ ጓደኞችን ይራቅ። መጥፎ ጓደኛ አንተ እንኳን ኸይር ብታስብ ሁለ ቀን እሱ ጋር ስለምትውል ሊያስርብህ ይችላል። ባንተ እነዚህ ሁለት መጥፎ ጓደኞች አቡ ጀህልና አብዱላህ ብኑ አቢ ኡመያ። ይሄ አብዱላህ ብኑ አቢ ኡመያ ኋላ ሰልማን ይባላል። አቡ ጀህል በድር ተገድሏል ብለናል። فلم يزالا يكلماه حتى قال آخر شيء كلمهم به حتى قال آخر شيء كلمهم به على ملة عبد المطلب። የመጨረሻ ጣረሞት ነፍሱ ህይወቱ ከጀሰዱ ስትለያይ እኔ በአብደል ሙጠሊብ መንገድ ላይ ነኝ እንጂ በሙሐመድ መንገድ ላይ አይደለሁም ብሎ ያንን ተናግሮ በኩፍር ሞተ ይላል። فقال النبي صلى الله عليه وسلم አሁንም ተስፋ አልቆረጡም።
لأستغفرن لك ما لم أنه عنه ለአንተ ከአላህ ማርታ እፈልግልሃለሁ አላህ እስካልከለከለኝ ድረስ አሉ። فأنزل الله أو فنزلت ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم የሚለው في سورة التوبة 113ኛው አንቀጽ ወረደ። አቡ ጣሊብን አስመልክቶ ما كان አይገባውም ማለት ነው። للنبي ለነቢይ አይገባውም አይበቃለትም ነው። والذين آمنوا እሱ ጋር አብረው ላመኑትም አይበቃላቸውም። أن يستغفروا للمشركين በአላህ ለሚያጋሩና ለሚክዱ ሰዎች ማርታ መፈለግ አይገባቸውም አይበቃላቸውም የሚል አንቀጽ አላህ አወረደ። ولو كانوا أولي قربى እነዛ ሙሽሪኮች የዝምድና ባለቤት እንኳን ቢሆኑ አቡ ጣሊብ የረሱሉ عليه الصلاة والسلام የአባታቸው ወንድም ነው ብለን የአብደላህ ወንድም። من بعد ما تبين لهم ግልጽ ከሆነላቸው በኋላ ለእነዚህ ላማኞቹ أنهم እነዚህ ሙሽሪኮች أصحاب الجحيم የጀሃነም የእሳት ባለቤት መሆናቸው ከተብራራላቸው በኋላ አላህን ማርታ ይቅር በላቸው እያሉ ለሙሽሪኮች ኢስቲግፋር ሊጠይቁ አይበቃላቸውም የሚለውን አንቀጽ አላህ አወረደ ይላል። ሌላ ونزلت إنك لا تهدي من أحببت إنك ሙሐመድን ነው عليه الصلاة والسلام አላህ ሙኻጠብ የሚያደርጋቸው አንተ አላቸው لا تهدي من أحببت የወደድከውን መምራት ማቅናት አትችልም። አላህ Subhanahu Wa Ta'ala ለሂዳያ የመረጠውን ነው እንጂ የሚያቀናው አንተ የመረጥከውን የወደድከውን ማቅናት አትችልም። طيب እዚህ ላይ في سورة المجادلة لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ይላል አላህ Subhanahu Wa Ta'ala። በአላህና በመጨረሻ ቀን ያመኑትን ሰዎች አታገኛቸውም፣ አላህንና ረሱልን የሚያምፁ ሰዎችን ሲወዱ አታገኛቸውም ነው የሚለው። አቡ ጣሊብም እንደዛው ነው፣ ካፊር ነው እሱ። እዚህ ላይ ደግሞ إنك لا تهدي من أحببت እንዴት ይስማማ ለሚለው من أحببت هدايته ነው ይላሉ ሼክ ኢብኑ ዑሰይሚን رحمه الله بتفسيره። መቀናቱን መመራቱን የወደድከውን ሰውዬ አንተ አታቀናውም፣ ሂዳያ ማምጣት ለሱ አትችልም አሉ። ይህ በዛ ይፈስረውታል። أحببت ማለት ዛቱን ራሱን ሳይሆን من أحببت هدايته። طيب ولا حاجة إلى بيان ما كان عليه أبو طالب من الحياطة والمنع። ولا حاجة ማለት አያስፈልግም ማለታቸው ነው። إلى بيان ما كان عليه أبو طالب አቡ ጣሊብ የነበረበትን ወደ ማብራራት من الحياطة ከመጠበቅ ረሱሉን عليه الصلاة والسلام والمنع ከሌላ ሰው ከመከላከል ብዙ ስላሳለፍን የታወቀ ነው። ረሱሉን عليه الصلاة والسلام የሚጠብቅና ከረሱሉ የሚከላከል መሆኑ ግልጽ ነው፣ ማብራራት የማያስፈልገው ነው የሚሉት ሰዎች። فقد كان الحصن الذي احتمت به الدعوة الإسلامية فقد كان أبو طالب ነበረ الحصن الذي حصن ምሽግ ማለት ነው። ያ ምሽግ ነበር احتمت به الدعوة الإسلامية የእስልምና ጥሪ የተጠበቀችበት መከላከያ አድርጋ የተጠቀመችው ምሽግ ነበር አቡ ጣሊብ ይላል። من هجمات الكبراء ከትላልቅ ሰዎች ወረራና والسفهاء ከአቅል ከሌላቸው ከአእምሮ አልባዎች ወረራ የተጠበቁበት ምሽግ ነበርና ማብራራት ብዙ አያስፈልግም አሉ። ولكنه بقي على ملة الأشياخ የሚያሳዝነው ግን በሽማግሌዎች ሃይማኖት በአያት በቅማቶቹ ሃይማኖት ላይ ቀረ። من أجداده فلم يفلح كل الفلاح ሙሉ ነጃ አላገኘም አሉ። የተወሰነ ግን ትንሽ ወደፊት ያመጣልናል እሱ። ይሄ ደግሞ በረሱሉ عليه الصلاة والسلام ፈስም ሙሉ የሆነን ፈላህ አላገኘም። ሙሉ የሆነ ፈላህ አላገኘም ማለት የተወሰነ ትንሽ ያገኛት ነገር አለችው ነው። طيب ففي الصحيح عن العباس بن عبد المطلب ይሄን የረሱሉ عليه الصلاة والسلام ምንድን ናቸው ብለናል? አጎት ከሰለሙት አንደኛ ሐምዛ ሰልመዋል ብለናል። አባስ ብን አብዱል ሙጠሊብም ሰልመዋል። قال للنبي صلى الله عليه وسلم አባስ መጣና ለረሱሉ عليه الصلاة والسلام እንዲህ አላቸው፣ ما أغنيت عن عمك። እንግዲህ አቡ ጣሊብ ለአባስ ምን መሆኑ ነው ያሸባ? ወንድሙ ነው። ما أغنيت عن عمك ላጎትህ ምንድነው ያብቃቃኸው አንተ ምን ጠቅመኸዋል አቡ ጣሊብን አላቸው ረሱሉ عليه الصلاة والسلام አጎታቸው መጣ። فإنه كان يحوطك ويغضب لك አቡ ጣሊብ አንተን ይጠብቅ ነበር። أحاطه ማለት يا جماعة حاطه ከሆነ ጠበቀው ማለት ነው። أحاط به ከሆነ ለመጥፎ ለማድረስ አካበበው ማለት ነው። حاطه ከሆነ ግን ራሱ متعدي ከሆነ ለመጠበቅ ከበበው ማለት ነው። እሱን ለመጠበቅ መጥፎ እንዳይደርስበት። ስለዚህ አንተን ይጠብቅህ ነበር፣ ስላንተ ይቆጣ ነበር። ምንድነው የጠቀምከው አንተ ብሎ አባስ ብኑ አብዱል ሙጠሊብ ረሱሉን عليه الصلاة والسلام ጠየቀ። ሐዲሱ في الصحيح ነው እያለ ነው። صحيح البخاري ማለት ነው። في الصحيح ዳውድ قال هو في ضحضاح من نار አቡ ጣሊብ ضحضاح ላይ ነው፣ ከእሳት ضحضاح ውስጥ ነው ነው የሚሉት። ضحضاح ማለት من الماء ما خف እንግዲህ ውሃ ገብታችሁ ከታውቁ ከሆነ ውሃ ከመጀመሪያው ጀምሮ እንትን አይልም፣ አያጠልምም። ሰው ቀስ እያለ ነው። ዳር ዳር ላይ ምንድን ነው የሚሆነው? እዚህ ባትህ አካባቢ ቁርጭምጭሚት አካባቢ ሊደርስ ይችላል። ያ ነው ما خف من الماء ضحضاح ይባላል። አሁን እሳቸው የፈለጉት ከእሳት ቀለል ያለ እሳት ውስጥ ነው ያለው አቡ ጣሊብ ነው። طيب ولولا أنا لكان في الدرك الأسفل من النار እኔ ስለጠበቀ እስልምናን ስለጠበቀ ትንሽ እኔ ጠቅሜው ነው እንጂ የኔ ሸፋዓ ባይጠቅመው ኖሮ መጨረሻዋ ዘቅጥ ጀሀነም ውስጥ ይሆን ነበረ፣ ሙናፊቆቹና እዛ ትላልቆቹ ካፊሮች ጋር ይሆን ነበር አሉ። በሌላ ሐዲስ ደግሞ أخف الناس عذابا እሱ ነው ይባላል። ግን እዚህ ضሕضሕ ላይ ሆኖ يغلي دماغه ከዛ ሰዓቱ ከመበርታቱ የተነሳ ይሄ ይፈላል አናቱ ማለት ነው። ከሱ የበለጠ أشد عذاب ያለ አይመስለውም ይላል በሌላ ሐዲስ። وهو أهون الناس عذابا ይሄን አሉ ነው። ስለዚህ ረሱሉ عليه الصلاة والسلام خصوصية ነው። فما تنفعهم شفاعة الشافعين ካፊር ሸፋዓ አይጠቅመውም إلا ረሱሉ عليه الصلاة والسلام እና አቡ ጣሊብ መሀል ያለ ይሄ مستثنى ነው። ከዛ خاص بالنبي صلى الله عليه وسلم وبأبي طالب ይላሉ ዑለማ። وعن أبي سعيد الخدري የቅድሙ ከአባስ ብኑ አብዱል ሙጠሊብ የተወራ ሐዲስ ነው። ሌላ ደግሞ አሁንም في الصحيح عن أبي سعيد الخدري رضي الله عنه أنه سمع النبي صلى الله عليه وسلم ረሱሉን ሰምቻለሁ ይላሉ አቡ ሰዒድ አልኹድሪ። وذكر عنده عمه አጎታቸው ከዕለታት አንድ ቀን አቡ ጣሊብ እሳቸው ዘንድ ተወስቶ እንዲህ ሲሉ ሰምቻለሁኝ። فقال ረሱሉ عليه الصلاة والسلام لعله تنفعه شفاعتي يوم القيامة የኔ ሸፋዓ يوم القيامة ትጠቅመዋለች ብዬ ተስፋ አረጋለሁ ነው። فيجعل في ضحضاح من النار ከሳት ቀለል ላለው ዳር አካባቢ ይደረጋል። تبلغ كعبيه ያቺ እሳት ቁርጭምጭምቱ ነው የምትደርሰው ይላሉ ረሱሉ عليه الصلاة والسلام። ስለዚህ لم يفلح كل الفلاح ያው እንግዲህ እሳት ካለ ሰውየው ያው ነው خالدا مخلدا فيها ስለሆነ لا إله إلا الله ስላላሉ ከእሳት አይወጣም መጨረሻ እስከሌለው ጊዜ ማለት ነው። ስለዚህ በዚህ መልኩ አቡ ጣሊብ ሞተ። ኸዲጀቱ إلى رحمة الله ይላል። ደግሞ ከሱ ቀጥላ እንግዲህ ኸዲጃ رضي الله عنها እሷ ልትሞት ነው። وبعد وفاة أبي طالب بنحو شهرين أو بثلاثة أيام ቅድም እንደተባለው ረጀብ ላይ ነው ካል ከ3 ወር በኋላ ወይ ከ2 ወር በኋላ እንግዲህ ረጀብ አዋኺሩ ላይ ከሞተ ማለት ነው አቡ ጣሊብ። በረመዳን ነው የሞተው በሚለው ደግሞ ከኸዲጃ ከሞተች ከስንት ቀን በኋላ ሊሆን ነው? ከ3 ቀን በኋላ በሁለቱ አባባል ማለት ነው። على اختلاف القولين አባባላቸው ያው በመለያየታቸው መልኩ توفيت أم المؤمنين خديجة الكبرى رضي الله عنها እሷ ሞተች ይላል። وكانت وفاتها في شهر رمضان في السنة العاشرة من النبوة ረሱሉ ነቢይ ከሆኑ ጀምሮ በ10ኛው ዓመት ላይ ረመዳን ወር ላይ ነበር የሞተችው ይላል። ولها 65 سنة على أشهر الأقوال ስትሞት ዕድሜዋ 65 ነበረ በግልጽ በሆነው አባባል። ብዙ ሌሎችም አባባሎች አሉ። أشهرها ورسول الله صلى الله عليه وسلم إذ ذاك في الخمسين من عمره እሷ ስትሞት ሰዓት ረሱሉ عليه الصلاة والسلام 50 ዓመታቸው ውስጥ ነበሩ፣ 50 ዕድሜያቸውን ሞልተው ነበር ይላል። طيب نص على موتها في رمضان من تلك السنة ابن الجوزي في التلقيح صفحة 7 تلقيح فهوم أهل الأثر አላቸው ኢብኑ الجوزي ይላል። إن خديجة ይላል ሰውዬው ጸሐፊው كانت من نعم الله الجليلة على رسول الله صلى الله عليه وسلم አላህ ለረሱሉ عليه الصلاة والسلام ከሰጣቸው ከባባድ ጸጋዎች አንደኛይቱ ኸዲጃ ነበረች ይላል። بقيت معه ربع قرن ربع القرن ማለት የቀርን አንድ አራተኛ፣ ቀርን የሚባለው 100 ዓመት ነው። ሸባብ የመቶ አንድ አራተኛ ስንት ነው? 25 ዓመት ረሱሉ ጋር عليه الصلاة والسلام ቆየች ይላል። تحن عليه ያዘነችላቸው ساعة قلقه ሲጨነቁ ሰዓት ታዝንላቸዋል። وتؤازره في أحرج أوقاته በጣም ጥበት ላይ በጠበባቸው ሰዓት ላይም እሷ ታግዛቸው ነበር ማለት ነው። تؤازره ማለት وتعينه على إبلاغ رسالته አላህ ይዘው የመጡትን መላእክት በማድረስ ላይም ታግዛቸው ነበር ይላል። وتشاركه في مغارم الجهاد المر በዚህ በጂሃድ በጣም መራራ በሆነው ትግል ውጤት ወጪዎች ላይም ትሻረካቸው ነበር ይላል። وتواسيه بنفسها ومالها በራሷም በህይወቷም በገንዘቧም ረሱሉን عليه الصلاة والسلام ትቀጥላቸው ነበር ይላል። يقول رسول الله صلى الله عليه وسلم ስለ ኸዲጃ ሲናገሩ ከአሁን በፊት ብዙ ጊዜ አሳልፌያለሁ። ኸዲጃን በጣም የዘክሩ ነበር ረሱሉ عليه الصلاة والسلام። كذلك ፍየል ሲታረድ ራሱ أهدوا إلى أصدقاء خديجة ይላሉ፣ أو إلى صديقات خديجة። ፍየል ታርዶ ሲከፋፈል የኸዲጃ ዘመድ ወዳጆች እንዳይቀሩ ይሰጣቸው ይሉ ነበር ረሱሉ عليه الصلاة والسلام። ይህን ሁሉ ስላደረገች ማለት ነው። እሳቸው ሲያብራሩ آمنت بي حين كفر بي الناس፣ ሰዎች ሲክዱኝ እሷ ትክክል የአላህ መልእክተኛ ነህ ብላ አምናብኛለች አሉ። وصدقتني حين كذبني الناس፣ ሰዎች ሲያስተባብሉኝ ውሸታም ነህ ሲሉኝ እውነትህን ነው ብላኛለች ነው የሚለው። على الإطلاق ከዚች ኡመት የሰለመችው እሷ ናት። ሰው የታወቀው من النساء ኸዲጃ ናት ይባላል። على الإطلاق من الرجال والنساء ኸዲጃ ናት የቀደመችው ነው የሚባለው لتصديقه بالرسالة። وأشركتني في مالها حين حرمني الناس፣ ሰዎች ሲከለክሉኝ ከገንዘቧ አሻርከኛለች። አላህም سبحانه وتعالى ووجدك عائلا فأغنى في سورة الضحى ድሃ ነበር بمال خديجة አብቃቃህ። ووجدك عائلا فأغنى وأشركتني في مالها حين حرمني الناس ورزقني الله ولدها وحرم ولد غيرها ይላል። ከሷ የእሷን ልጆች ለኔ ለግሶ ሰጥቶኛል። ከሷ ሌላ ያሉት ሚስቶች ግን ከነሱ አልወለድኩም። ለአይሻ ነው ማለት ነው ረሱሉ عليه الصلاة والسلام። ካሁን በፊት እንዳሳለፈ በማንኛውም አጋጣሚ ረሱሉ عليه الصلاة والسلام ያስታውሳሉ ኸዲጃ። እንደውም ከቀናት አንድ ቀን የሆነች የኸዲጃ ዘመድ እስቲእዛን ስታረግ በር ላይ መጣ፣ በር ቆፍቁፋ ስትጠይቅ ለመግባት ድምጿን ድንገት ሰሙና ረሱሉ عليه الصلاة والسلام የኸዲጃን ድምጽ ይመስላል አሉ። ኸዲጃ የሰራችው ስራ ያሸባብ በጣም ኃይለኛ ስራ ነው። ከባድ ስራ ለእስልምና ያበረከተችው ማለት ነው። በዛ አጋዥ በሌለበት ሰዓት ጠይብ። ስለዚህ ሲያነሱ ብዙ ጊዜ ምን እሷን ሁል ጊዜ ያነሳሉ? አላህ Subhanahu Wa Ta'ala ከሷ የተሻለ ቆንጆ ቀይሮ ሰጥተውት የለ ነው የሚሉት አይሻ ረዲየላሁ ዐንሃ። አይ ከሷ የበለጠ አልሰጠኝም ነው የሚሉት ረሱሉ ዐለይሂ ሰላቱ ወሰላም። እሷ የምትለይባቸው እነዚህ ሁሉ ነገር እሷ ኸዲጃ ትለይባቸዋል። ሰው ሲከፍርባቸው ረሱሉን ዐለይሂ ሰላቱ ወሰላም ማመኑ፣ ገንዘብ ሲከለክላቸው መስጠቷ፣ ሰው ሲያስተባብል እውነትህን ነው ማለቷ፣ ገንዘቧን መለገሷ፣ ልጅ ከሷ መውለዳቸው ረሱሉ ዐለይሂ ሰላቱ ወሰላም እንግዲህ ስድስቱም ረሱሉ ዐለይሂ ሰላቱ ወሰላም ሰባት ልጅ ነው የወለዱት፣ አራት ሴት፣ ሁለት ወንድ፣ ሶስት ወንድ። ስለዚህ አራቱ ሴትና ሁለቱ ወንዶች ከኸዲጃ ናቸው። ያሸባል ዘይነብ፣ ሩቀያ፣ ኡሙ ኩልሱም ወፋቲማ እድሜያቸውም እንደዚሁ ነው፣ ተከታታይ ነው የተወለዱት ይባላል። ቃሲምና አብዱላህ ሁለት ወንድ አራት ሴት ከኸዲጃ ነው። የኛው ኢብራሂም የሚባለው እሱ ከሚስት አይደለም፣ ሚማሪያ አልቅብጥያ ሙቀውቂስ ኢህዳ አርጓት ነበር፣ ከሷ የተወለደ ነው። እሱ መዲና ከሄዱ በኋላ ጠይብ ነው የተወለደው። ጠይብ وفي الصحيح عن أبي هريرة رضي الله عنه أنه قال حديثنا أبو هريرة ናቸው የሚያወሩት في الصحيح አለ እያለ ነው ሐዲሱ صحيح البخاري. طيب أتى جبريل النبي صلى الله عليه وسلم ጅብሪል ወደ ረሱሉ መጣ ይላሉ አቡ ሁረይራ رضي الله عنه። فقال يا رسول الله هذه خديجة قد أتت معها إناء فيه إدام أو طعام أو شراب شك من بعض الرواة። እቺ ኸዲጃ አሁን አንተ ዘንድ ትመጣለች ነው የሚለው ጅብሪል። አብራ የያዘችው ዕቃ ይዛለች። እዛ ዕቃ ውስጥ ወይ ወጥ አለ። ኢዳም ማለት ወጥ ነው። ጧዓም ምግብ ማለት ነው። ሸራብ የሚጠጣ ነገር شك من بعض الرواة የሆነ ዕቃ በዛ በቃ የሚበላ ወይ የሚጠጣ ነገር ይዛልች ትመጣለች ነው የሚለው ጅብሪል። فإذا هي أتتك አንተ ዘንድ የመጣች ጊዜ አንተ ዘንድ የደረሰች ጊዜ አለ فأقرئ عليها السلام أو فاقرأ عليها السلام ሰላም من ربها ከአላህ ዘንድ አላህ السلام عليكم ይልሻል በላት ኸዲጃን።
በምን አይነት ደረጃ ነው? ወበሽርሃ ከሰላምታ በኋላ እንግዲህ ሁሉም ነገር السلام قبل الكلام ነው የሚሉት የጀማዓ ዑለማ። ሰላም መጀመሪያ ነው የሚመጣው፣ ከሰላም በኋላ ነው የምትናገረው ነገር ሐጃ ካለ ሰላምታውን ካቀረብክ አላህ በሰላም ይልሻል በልና የአላህን ሰላምታ አንብብባትና ከዛ وبشرها ببيت في الجنة አላህ Subhanahu Wa Ta'ala በጀነት በቤት ያበሽርሻል ብለህ አበስራት። من قصب لا صخب فيه ولا نصب። እንግዲህ የጀነት ኒዕማና ዱንያ ላይ ያለ ኒዕማ ያሸባብ የሚመሳሰለው ስሙ ብቻ ነው፣ ሐቂቃው አይገናኝም። አሁን ቀሰብ ማለት ሸምበቆ ማለት ነው በእኛ አባባል። በጀነት ቤት አለሽ ብለህ አበስራት፣ ያ ቤት من قصب የሆነ قصب ማለት ሸምበቆ ማለት ነበር ትርጉሙ። لا صخب فيه እዛ ቤት ጫጫታ የሌለበት፣ ولا نصب ድካም ተዓብም የሌለበት ቤት ጀነት አለ ተሰጥቶልሻል ብለህ አበስራት ብሎ ጅብሪል عليه السلام ለረሱሉ عليه الصلاة والسلام ተናገረ ነው የሚሉት አቡ ሁረይራ። طيب እንግዲህ አቡ ሁረይራ ያ ጀማዓ መቼ ነው የሰለሙት ብለን أسلم متى يا شباب؟ في السنة السابعة للهجرة ኸይበር እያሉ ነው ረሱሉ عليه الصلاة والسلام የመጡት እሳቸው ሰለም። ኸዲጃ ደግሞ መቼ ሞተች እያሉ ነው? ገና قبل الهجرة بثلاث سنوات 10ኛው ዓመት ላይ ነው 13ኛው ዓመት ላይ ነው እሳቸው ሂጅራ። አቡ ሁረይራ ይሄንን ድርጊት አልነበሩም ድርጊቱ ላይ ሙርሰል ሰሐቢ ይባላል ይሄ፣ ወይም ደግሞ ተነግሯቸው ረሱሉ عليه الصلاة والسلام ነግረዋቸው ወይ ከሌላ ሰሐቢ ሰምተውት ሊሆን ይችላል እንጂ አቡ ሁረይራ بعد الهجرة ነው የመጡ። ስለዚህ ይሄ ሁሉም ከኸዲጃ ደረጃ ነው። ሐዲሱ في صحيح البخاري باب تزويج النبي صلى الله عليه وسلم خديجة وفضلها ይላል። እዛ ላይ ታገኘዋለህ ቡኻሪ ካለ ይላል። طيب تراكم الأحزان ከዛ እንትን አዘኖች ተነባበሩ ይላል። وقعت هاتان الحادثتان المؤلمتان خلال أيام معدودة። እንግዲህ በሁለት ወር ነው ብንል በሶስት ቀን ነው የሚለያዩትን ብንል እነዚህ ትላልቅ ከባድ አሳማሚ የሆኑ አደጋዎቹ የወደቁት በተቆጠሩ ቀናት ውስጥ ነው ይላል። فاهتزت مشاعر الحزن والألم في قلب رسول الله صلى الله عليه وسلم። እዛ እንግዲህ ረሱሉ عليه الصلاة والسلام በጣም አዘኑ፣ ሀዘኑ አሳመማቸው። ثم لم تزل تتوالى عليه المصائب من قومه። ከዛ በኋላ የሚጠብቅ ጠፋ። አቡ ጣሊብ ሞተ፣ ኸዲጃም አብሽር የምትል የምታሳብር እሷም ጠፋች። ከዛ መከራዎች ይከታተሉና ይፈራረቁ ጀመር በረሱሉ ላይ ይላል ከሰዎቻቸው ከቁረይሽ። فإنهم تجرؤوا عليه ደፈሯቸው፣ وكاشفوه بالنكال በቅጣት ግልጽ ነገሯቸውና والأذى በመረበሽ بعد موت أبي طالب فازداد غما على غم በሐሳብ ላይ ሐሳብ ጨመሩ። حتى يئس منهم وخرج إلى الطائف። እንግዲህ እነዚህ ሰዎች ካሁን በኋላ ይህን ያህል ለግሼ 10 ዓመት እነሱ ጋር ለፍቼ አልሰሙኝም አሉና ወደ ጣኢፍ ሊሄዱ ነው። ደግሞ እዛ ምናልባት አገኝ እንደው ብለው እነዛም ደግሞ የባሱ ሊሆኑ رجاء أن يستجيبوا لدعوته أهل الطائف ሰቂፍ ይባላሉ። ለጥሪዬን እሺ ብለው አቤት ብለው ይቀበላሉ ብለው ተስፋ አድርገው ወደ ጣኢፍ ሄዱ ይላል። أو يؤوه وينصروه على قومه ባይቀበሉም ወይም እኛ እንግዲህ የኛው መቼም ዝምድና አይርቅም አንተ እኛ ጋር እናስጠጋህና እንከላከልልሃለን ጠላትን ብለው ያስጠጉኛል ብለው ወይ ዳዋውን ይቀበላል ብለው ወደ ጣኢፍ ወጡ ይላል። فلم ير من يؤوي ولم ير ناصرا የሚያስጠጋም አላገኙም የሚረዳም አላገኙም ይላል። بل آذوه أشد الأذى በሐዲስ መጣል صحيح። በዳዕዋ ህይወት ላይ ካለፉበት ነገር በጣም መጥፎ የሚባለው መቼ ነው ተብሎ ተጠይቀው ጣኢፍ የሄድኩ ጊዜ ነው ብለዋል ረሱሉ عليه الصلاة والسلام። ይመጣል ወደ بل آذوه أشد الأذى በጣም የበረታ የሆነን መረበሽ ረበሿቸው። ونالوا منه ما لم ينله قومه ቁረይሾች ያልደረሱትን ረብሻ እሳቸው ላይ ደረሱ። እንግዲህ ስማቸውንም ለመጠበቅ ያሸባል። ሰለጡ عليه سفهاءهم ومجانينهم وصبيانهم ዳዕዋ አቅርበው በመቀበል ፈንታ አላስተናገዷቸውም ይባላል። ራሱ የራባቸው ነው የተመለሱ እና ህፃናቶች ይሄ ሱፋዎች ዱርዬ ምናምን ሰለጡና በድንጋይ እያባረሩ እግራቸውን እስከሚያደሟቸው ድረስ ይባላል عليه الصلاة والسلام። طيب وكلما اشتدت وطأة أهل مكة على النبي صلى الله عليه وسلم የመካ ባለቤቶች ቅጣት በበረታች ቁጥር ይላል اشتدت على أصحابه በረሱሉ ላይ በበረታች ቁጥር በባልደረቦቻቸውም ላይ አብሮ ይበረታል አሉ። حتى التجأ رفيقه أبو بكر الصديق رضي الله عنه إلى الهجرة عن مكة።
እንግዲህ ረሱሉ አለይሂ እንትና አቡበክር ረዲየላሁ ዐንሁ ከረሱሉ በኋላ ሁለተኛ ናቸው من هذه الأمة። ሰው ደግሞ ያውቃቸው ነበር። ቀብለ الإስላም ራሱ ማንኛውም ሰው ያውቃቸዋል። ለማንኛውም ሰው እጃቸው የተፈታ ነበር፣ ይሰጡ ነበር። ስለዚህ እሳቸውን እንኳን አላከበሩም ነው የሚለው። ከአዛው ከመብዛቱ የተነሳ መሰደድ ፈለጉ። فخرج حتى بلغ برك الغماد يريد الحبشة። አቡበክር በርከ الغماد የሚባል ቦታ ደረሱ፣ ወደ ሀበሻ መምጣት ፈልገው ይላል። فأرجعه ابن الدغنة في جواره። እብኑ ድጉና የሚባል ሰውዬ እኔ እጠብቅሃለሁ፣ ከእኔ ጥበቃ ስትሆናለህ፣ አንተን አይነት ሰው ወደ ሰው ሀገር ውጭ ሀገር መሰደድ የለብህም ብሎ አቡበክርን መለሳቸው ይላል። القصة بطولها مروية في صحيح البخاري ይላል። طيب قال ابن إسحاق لما هلك أبو طالب، أبو إسحاق صاحب السيرة، أبو طالب የሞተ ጊዜ ይላል نالت قريش من رسول الله صلى الله عليه وسلم ቁረይሽ አገኘች من الأذى ما لم تطمع فيه في حياة أبي طالب። አቡ ጣሊብ እያለ በሱ ህይወት እናገኛለን ብለው ያልከጀሉትን አሁን አገኙ አረጉ ነው የሚለው። حتى اعترضه سفيه من سفهاء قريش የሆነ ሰፊህ ረሱሉን عليه الصلاة والسلام መጣና ረሱሉ ዘንድ فنثر على رأسه ترابا አፈር ረሱሉ عليه الصلاة والسلام على رأسه الشريف አፈር አስቀመጠባቸው ነው የሚለው። አፈር ራሳቸው ላይ ረጨባቸው። ودخل بيته والتراب على رأسه ረሱሉ عليه الصلاة والسلام ያንን አፈር ራሳቸው ላይ ይዘው ወደ ቤታቸው ገቡ ይላል። فقامت إليه إحدى بناته فجعلت تغسل عنه التراب وهي تبكي። ከልጆቻቸው ከሴቲቱ አንድ ልጆቹ ህፃናቶች ናቸው ሁሉ ከሴቶቹ አንደኛይቱ ተነሳይና ያን አፈር ያየ ጊዜ ቆሻሻውን ታያጠበች ማልቀስ ጀመረች ይላል። ورسول الله صلى الله عليه وسلم يقول لها ረሱሉ እንዲህ ይሏታል፣ لا تبكي يا بنية። بنية تصغير بنت እሷን ተስጊር ነው እንግዲህ تصغير الشفقة والتلطف አንቺ ልጄ አታልቅሽ ነው የሚሏት። فإن الله مانع أباك አላሁ سبحانه وتعالى ስለ አባትሽን ይከላከላል ካፊሮች እንዳይገሉት። والله يعصمك من الناس በኋላ ወረደ። ያው እንግዲህ 10 ዓመት ጥላት ውስጥ ቆይተዋል። يا شباب ኻሊስ የሆኑ ኩፋሮች ውስጥ 10 ዓመት ቆይተዋል። ረሱሉ عليه الصلاة والسلام አላህ ባይጠብቃቸው በዛ ሰዓት ብዙ ችግር ይደርስባቸው ነበር። እንደገና መዲና ሄደው ወደ 13 ዓመት ማለት ነው መካ መዲና ሄደው ደግሞ ሙናፊቆች አሉ እዛ መሃል፣ የሁዶች አሉ፣ አድዎች እዛ መሃል 10 ዓመት አሳልፈዋል ረሱሉ عليه الصلاة والسلام። ያ ሁሉ ሲሆን የማን ጥበቃ ነው يا شباب? የአላህ ጥበቃ። ስለዚህ የረሱሉን عليه الصلاة والسلام ሲራ ስንቀራ ፈለጋቸውን ለመከተል ነው እንጂ ጊዜ ለመጨረሻ ወይም ለመዝናኛ አይደለም እያሉ ካሁን በፊት ሚራር ነው ተክራር። ቃለ እንግዲህ አሳበሯት ልጅቱ። ይሄን እንግዲህ ካፊሮቹ አድርገው መሆኑን አውቃ አፈሩን እያጠበች ስታለቅስ አታልቅሺ፣ አላህ Subhanahu Wa Ta'ala ስለ አባትሽ ይከላከላል፣ አባትሽን መጥፎ እንዳያገኘው አላህ ይከላከልለታል አሏትና ወየቁሉ በይነ ذلك قال ማለት ابن هشام ويقول بين ذلك በዚህ መካከል ረሱሉ ምን ይላሉ? ما نالت مني قريش شيئا أكرهه حتى مات أبو طالب። እኔ የምጠላው ነገር ቁረይሾች አላገኙም ከኔ አቡ ጣሊብ እስከሚሞት ድረስ አሉ ይላል። ولأجل توالي مثل هذه الآلام في هذا العام سمي بعام الحزن። እንዲህ አይነት አሳማሚ የሆኑ ነገሮች ለመከታተላቸውና ለመብዛታቸው ከመብዛታቸው የተነሳ عام الحزن ተባለ ይላሉ። وعرف به في السيرة والتاريخ عليه تعليق أيضا። እንግዲህ በታሪክ عام الحزن በመባል ታውቀዋል ይላሉ። ሌሎቹ የለም የሚሉም አሉ። ከዛ በኋላ يا شباب አቡ ጣሊብ ሞተ። ከሁለት ወር በኋላ ወይ ከሶስት ቀን በኋላ ኸዲጃ ሞቱ። ከዛ በኋላ ሌላ ደግሞ ሴት ሊያገቡ ነው ረሱሉ عليه الصلاة والسلام። الزواج بسودة رضي الله عنها ሰውዳ ቢንቱ ዘምዓ ትባላለች። እሷን ረሱሉ عليه الصلاة والسلام አገቡ ይላል። وفي شوال من هذه السنة سنة 10 من النبوة سنة 10 من النبوة 10ኛው ዓመት ላይ እንግዲህ ኸዲጃ ስንት ማን ወር ነው ሞቶ ያልነው? ረመዳን። ከረመዳን ቀጥሎ ማን ነው ያለው? ሸዋል። طيب تزوج رسول الله صلى الله عليه وسلم سودة بنت زمعة። ሰውዳ ቢንት ዘምዓ እሷን አገቡ ይላል። እንግዲህ ኸዲጃ እያሉ አልጨመሩባቸውም يا شباب። ኸዲጃን ብቻ ይዘው ነው የኖሩት። ኸዲጃ ወደ አኺራ ሲሄዱ ከዛ በኋላ تزوج سودة بنت زمعة كانت ممن أسلم قديما من أوائل المسلمين ከመጀመሪያ ከሰለሙ ሰዎች ነበረች ይላል። وهاجرت الهجرة الثانية إلى الحبشة ሁለተኛ ሂጅራን አሳልፈናል። እዛ ወደዛ ተሰድታ ነበር ባሏ ጋር ይላል። وكان زوجها السكران بن عمرو ሰክራን ብኑ ዓምር ይባል ነበረ። كان ابن عمه وكان قد أسلم وهاجر معها ሙስሊምም ነበር። ወደ ሀበሻ ስትሄድ الهجرة الثانية አብሮ ሄዶ ነበር ይላል። فمات بأرض الحبشة في رواية أو بعد الرجوع إلى مكة እንግዲህ ተመልሰዋል ወይ ከተመለሱ በኋላ ነው የሞተው ወይ ደግሞ ሀበሻ ነው የሞተው። ሁለት ሪዋያ አለ ማለት ነው። فلما حلت እንግዲህ ባሏ ሲሞት ሴትዮ ያ ሸባብ ስንት ቀን ትጠብቃለች ብለናል። ዒዳዋ ያለቀ ጊዜ خطبها رسول الله صلى الله عليه وسلم وتزوجها አጩና አገቧት። እንግዲህ ትልቅ ሴትዮ ነበረች ይባላል። المهم ረሱሉ عليه الصلاة والسلام ከቤተሰቦቿ ተቆራርጣ ነበር ይባላል በመስለሟ ሰበብ። አሁን ያ ባሏ ነበር ሰልሞ አብሮ ሂጅራ የሄደው፣ እሱንም ስታጣ እንግዲህ ሴትዮይቱ ምን ያስፈልጋታል? የሚያሳብር ያስፈልጋታል። ያ ሸባብ ረሱሉ عليه الصلاة والسلام جبرا لخاطرها አገቧት ሰውዳን ይላል። وكانت أول امرأة تزوجها بعد وفاة خديجة ኸዲጃ ከሞተች በኋላ የመጀመሪያ ያገቡት ይችን ሰውዳ ቢንቱ ዘምዓን ነበረ ይላል። وكانت قد وهبت نوبتها لعائشة رضي الله عنها أخيرا እንግዲህ ትንሽ عليها حدة ትንሽ ጠንከር ያሉ ሴትዮ ነበሩ ይባላል። እንግዲህ የሴት ጸባይ የወንድም የሴትም ይለያያል። ብቻ ጠንከር ያለ ጸባይ ነበራቸው ሰውዳ ቢንቱ ዘምዓ። አንዳንድ ጊዜ ረሱሉን عليه الصلاة والسلام تضحكه وأحيانا أخرى ነገር ነበረ ትንሽ እና ስለዚህ አሳልፈናል። ሌላ ኪታብም ላይ አንዳንድ ሪዋያ ልፍታሽ አሏት ወይም ደግሞ ፈቷትም ይላል። አልሙሂም አልፈቷትም። ትንሽ እድሜዋም እየገፋ የመጣ ጊዜ እኔ የውመል ቂያማ የእርስዎ ባለቤት መሆን ነው የምፈልገው፣ በዱንያ እኔ የወንድ ሀጃ ብዙ የለኝም፣ በእርስዎ ኒካህ ልኑር፣ ቀኔን ለአይሻ እሰጣለሁ አሉ። ብልጥ ናቸው ረዲየላሁ ዐንሁ። በኋላ እንግዲህ አዝዋጅሁ ሰለላሁ ዐለይሂ ወሰለም من ሕክመት ሑርመቲህን علينا أو على المسلمين የረሱሉን ሚስቶች ከረሱሉ በኋላ ማግባት ሐራም የተደረገው ያሸባል በኋላ እዛ አኺራ ላይ ምን ስለሚሆኑ ነው? የእሳቸው ሚስቶች ስለሚሆኑ المرأة لآخر زوج في الدنيا ነው ይላል። አንተ መጨረሻ ያገባችውን ሰውዬ ነው የምታገባው፣ አለዛ ካገባች ሌላ ያኛውን የመጨረሻ። ስለዚህ ለአኢሻ ሰጥታ ነበር ይላል ኢብኑል ጀውዚ ነው። አሁንም ተልቂሕ ፉሑሚ አህሊ الأثر صفحة 10። ስለዚህ አሁን عوامل النصر ውስጥ ልንገባ ነው ሰዓት ካለን ኢንሻአላህ። ይህ ሁሉ ስቃይ ሲደርስባቸው ሶሐቦቹ በረሱሉ عليه الصلاة والسلام ያመኑት አማኞች ትዕግስት ለማድረግና ለጽናት ምክንያት ነገሮች ምንድን ነበሩ ይላል። ለጀማ አንድ ሰው ትንሽ ሲደርስብን አሁን እኛ ሰብራችን ያልቃል። እነሱ ግን ይህን ሁሉ መከራ እነ ቢላል እነ ኸባብ አሳልፈናል። መጀመሪያ ከሰለሙ ዑመርም ሳይቀሩ ዓሲ ብን ዋኢል ነው የመለሰላቸው ብለናል። ሰልመው ተሸሽገው ነበር ያ ጀማ ቤታቸው ውስጥ ቁረይሾች እንዳለ እንደ ጎርፍ ተሰብስበው መጥተውባቸው ዓሲ ብን ዋኢል من بني سهم ነው፣ ዑመር አደዊ ናቸው እና ሑለፋኡና ነበሩ ይላሉ አብዱላህ ብን ዑመር ሲያወሩ አሳልፈናል። ስለዚህ እንደዛ እንደ ጎርፍ ሲመጡ ዓሲ ብን ዋኢል ቀደም ብሎ ወደ ዑመር መጣ። እዚህ የተደበቀው ምን ሆነህ ነው አላቸው ዑመር። ያንተ እነዚህ ኩፋሮች የሰለምክ እንደው ግን እንገልሃለን ብለው ሊገሉኝ ነው ሲላቸው ምንድን ነው ያላቸው? لا سبيل إليك አላቸው። አንተን የሚነካህ የለም ነው የሚለው። ዓሲ ብን ዋኢል لم يسلم በኩፍሩ ነው የሞተው እሱ ብቻ ሑለፋ ስለነበሩ أمنت بعدها ይላሉ ዑመር። ዓሲ ብን ዋኢል ይህን ሲለኝ በጣም ሙጣዕ ስለሆነ ሰውዬ ፍርሃት የተወገዳሉ። እሱ ሲመለስ ሰው እንደ ጎርፍ እዛ ይጥለቀለቃል። ምን ፈልጋችሁ ነው ቢላቸው ይሄን ሳቢ የሆነን ዑመርን ልንገል ነው ሲሉ لا سبيل إليه አላቸው። فكر الناس እንዳሉ ተስፈንደሱ። ስለዚህ የሁሉ ስቃይ ሲደርስባቸው ትዕግስት ለማድረግና ለጽናት ያበቋቸው ምክንያቶች ምንድን ነበሩ ነው አሁን ወደፊት የሚያመጣው عوامل الصبر والثبات። وهنا يقف الحليم حيران ይላል። አቂሉ ሰውዬ በጣም ዋሎ የሚይዘው ግራ ገብቶት ይቆማል ይላል። ويتساءل عقلاء الرجال فيما بينهم አእምሮ አለን የሚሉ ሰዎች ደግሞ አዋቂዎች እርስ በርሳቸው ይጠያየቃሉ ይላል። ما هي الأسباب والعوامل التي بلغت بالمسلمين إلى هذه الغاية القصوى والحد المعجز من الثبات። ሙስሊሞችን እዛ አይነት ደረጃ ድረስ ወይም ደግሞ እዛ አይነት አድካሚ የሆነ ደረጃ ድረስ ጽናት የሰጣቸው ምክንያት ምንድነው ብሎ ይጠያየቃሉ ይላል። كيف صبروا على هذه الاضطهادات አሁን ባሳለፍናቸው በሌሎችም ጫናዎች ላይ እንደታገሱ التي تقشعر لسماعها الجلود ምሽ ባንተ ላይ ተከስቶ ሳይሆን ስትሰማው ራሱ ቆዳ ይኮማተራል ኃይለኛ ከመሆኑ የተነሳ ይላል። ወተርጁፉ ለሃ الአፍኢዳ ስትሰማ ቀልቦች ይንቀጠቀጣሉ። እኛም እንደ አይነት ነገር መሸከም ቀርቶ ስንሰማው ያሸባብ ቀልባችን ደርቆ ነው እንጂ ያስለቅሳል ያሳለፉት ነገር ማለት ነው። ስለዚህ እዚህ ሁሉ መሃል ውስጥ ሊሰብሩና ሊጸኑ ያበቋቸው ምክንያቶች ምንድናቸው? ወነظረን ኢላ هذا الذي يتخالج القلوب ይላል። ይሄ ቀልብ ውስጥ የሚንቀሳቀስ የሆነን ጥያቄን በማየት نرى أن نشير إلى بعض هذه العوامل والأسباب إشارة عابرة بسيطة ይላል። ብዙ እንኳን ጠለቅ አድርገን ባንናገር ይህን አይነት ተሳኡል ዝም ብለን አናልፈውም፣ መልስ ለመስጠት እንሞክራለን ይላል። መጀመሪያ ትዕግስት ሊያደርጉና ጽናት ሊያደርጉ ያበቃቸው ምንድነው? መጀመሪያ ላይ አልኢማኑ ቢላህ በአላህ ማመናቸው፣ በአላህ ስለሚያምኑ ትክክለኛ ኢማን ስላላቸው ያ ኢማናቸው እሱ ነው ለዚህ ሰብርና ትዕግስት ያበቃቸው ይላል። إن السبب الرئيسي في ذلك أولا وبالذات هو الإيمان بالله وحده ይላል። የመጀመሪያው ዋናው አንደኛውና አንተ ተብሎ የሚጠቀስ ነገር ከምክንያቶች ለሰባትና ለሰብር በአላህ ማመናቸው፣ አላህ አንድ ብቻ በትክክል ሊያመልኩት የሚገባው እሱ ብቻ ነው ብለው ማመናቸው ነው ይላል። ወማዕሪፈቱሁ ሐቀል ማዕሪፋ አላህን ደግሞ በትክክል ማወቃቸው ነው ይላል። فالإيمان الجازم ቁርጥ ያለ ኢማን إذا خالطت بشاشته القلوب የሱ በሻሻው ቀልብን የተቀላቀለች ጊዜ ይላል የዚኑ الجبال ولا يطيش ከጎራ ያደፋል። ጎራን አንድ ቦታ ቢቀመጥ ማለት ነው፣ ጋራ ትልቅ ጋራ ኢማን አንድ ላይ ቢቀመጥ ማንኛውን የሚያደፋው ነው የሚለው ኢማን ያደፋል። የነሱ የሰሃቦች ኢማን ማለት ነው። ولا يطيش እሱ እንትን ያኛው ጎራው አያደፋበትም በሱ ላይ ይላል። وإن صاحب هذا الإيمان المحكم ይሄ የተነከረ የሆነ ኢማን ባለቤትና وهذا اليقين الجازم يرى متاعب الدنيا የዱንያን መታዒቦች ያያል። مهما كثرت وكبرت وتفاقمت واشتدت يراها في جنب إيمانه طحالب عائمة فوق سيل جارف جاء ليكسر السدود المنيعة والقلاع الحصينة። ይህ ሰውዬ እንደ አይነት ኢማን ያለው ሰውዬ ይላል የዱንያን መታዒብና የዱንያን ድካም ልፋት ብትበዛ እንኳን ብትተልቅ እንኳን وتفاقمت ብትነባበር እንኳን واشتدت ብትበረታ እንኳን يراها في جنب إيمانه በኢማኑ ጎን ምንድነው አድርጎ የሚያያት طحالب عائمة ከላይ የሚንሳፈፍ አረንጓዴ አይቶ ነው የሚያየው። طحالب ማለት ያ ጀማ ባህር ላይ ካዩ ውሃ ትንሽ ሲቆይ ላዩ ላይ ምን ይሰፍበታል? አረንጓዴ አረፋ ሳይሆን አረንጓዴ የሆነ አረንጓዴ ነገር ይሰራል። እሱ ነው طحالب ማለት። እንደዛ ነው የሚያየው ይሄን ሁሉ ሙሲባ ይላል። عائمة فوق سيل كجارف جاء ليكسر السدود المنيعة والقلاع الحصينة የሆነ አጥርንና የሆነ ምሽጎችን ሐሲን የሆኑችን ሊሰብር መጣ ጎርፍ ጋር እንዳለ እንደተንሳፈፈ አረፋና አረንጓዴ ሆኖ ነው የሚያያት ይላል። فلا يبالي بشيء من تلك المتاعب ምንም ግደታ የለውም أمام ما يجده من حلاوة إيمانه የኢማኑን ጥፍጥና በሚያገኘው በኩል እዛ ጋር ሲያነጻጽረው እንደ አይነት መታዒቦች ምንም አይመስሉት ይላል። وطراوة إذعانه ወደ አላህ ደግሞ መዋደቁና ተضرع ማድረጉ መጣፈጡን ሲያይ ያንን መታዒብ ሁሉ ቀላል አድርጎ ያየዋል። وبشاشة يقينه ከዛ فأما الزبد فيذهب جفاء ይላል። وأما ما ينفع الناس فيمكث في الأرض። ከዛ የመጀመሪያው ለሰባትና ለሶብራቸው ምንድነው አለ? الإيمان بالله وحده لا شريك له ومعرفته حق معرفته. طيب ويتفرع من هذا السبب الوحيد ብቸኛ ከሆነው ምክንያት ደግሞ ከሱ የሚቀነዘሉ ቀንዘሎች አሉ ይላል። أسباب أخرى تقوي هذا الثبات والمصابرة ይህንን ሰባታቸውን ጽናታቸውንና ሶብራቸውን የሚያበራቱ ሌሎችም ምክንያቶች ጃኒቢ የሆኑ አሉ ይላል። وهي قيادة تهوي إليها الأفئدة አንደኛ ዋናው መሪ ቀልብ የሚወደው መሪ ስለነበራቸው ነው ረሱሉና عليه الصلاة والسلام ረሱሉን ማለት ነው። فقد كان النبي صلى الله عليه وسلم وهو القائد الأعلى للأمة الإسلامية ከፍ የበላዩ መሪ እሳቸውና ሆነው እያለ ይላል። بل وللبشرية جمعاء يتمتع من جمال الخلق በጣም من جمال الخلق እንግዲህ በጣም ያምሩ ነበረ። ሁሉቃቸውም وإنك لعلى خلق عظيم ብሏቸዋል። وكمال النفس ነፍሳቸውም የሞላ ነበር። ومكارم الأخلاق مكارم الأخلاق ጥሩ ስነ ምግባሮችም ነበሯቸው። والشيم النبيلة ከፍ ያሉ አኽላቆችና ሲራዎችም ነበሮቻቸው ይላል። والشمائل الكريمة ስለዚህ እነሳቸውም እንደ አይነት መሪ መኖሩ ራሱ ከኢማን ቢላህ በኋላ ይህም አንደኛ من أسباب الصبر والثبات ነው ይላል። بما تتجاذب إليه القلوب ቀልቦች እንግዲህ በጣም ወደሳቸው እንትን ይሆኑ ነበር ይላል፣ ይሳቡ ነበር። ረሱሉ عليه الصلاة والسلام ማራኪ ነበሩ ላያቸው ሰው ሁሉ ማለት ነው። وتتفانى دونه النفوس ረሱሉ ዘንድ ደግሞ ማንኛቸውም ህይወት ለረሱሉ ህይወት የኔ ህይወት ፊዳ ይሁን ይሉ ነበር ማለት ነው። وكانت أنصبته من الكمال الذي يحبب لم يرزق بمثلها بشر የረሱሉ عليه الصلاة والسلام ደግሞ ከሙላት የተሰጡት ፈንታቸው ሌላ ማንኛውም ሰው አልተሰጠውም ነበር ይላል። وكان على أعلى قمة من الشرف በልቅና በደረጃ ደግሞ በቁጫው ላይ ነበሩ ይላል። والنبل والخير والفضل በእነዛ አሁን በተጠቀሱት ስነ ምግባሮች የመጀመሪያው ሰውዬ ስለነበሩ ነው ይላል። وكان من العفة والأمانة والصدق ይላል። ጥብቅ በመሆን አማናን በመጠበቅ እውነተኛ በመሆን ومن جميع سبل الخير على ما لم يمتار ولم يشك فيه أعداؤه እንኳን ሌላ ወዳጆቹ ተከታዮቹ ቀርቶ አማኞቹ እነዛ ጠላቶቹም የማይሸክኩበትና የማይጠራጠሩበት ደረጃ ላይ ነበሩ ረሱሉ ይላል። فضلا عن محبيه ورفقائه لا تصدر منه كلمة إلا ويستيقنون صدقها ከረሱሉ عليه الصلاة والسلام አንዲት ቃል አትወጣም እውነት መሆኗን ያረጋገጡ ቢሆን እንጂ ጠላቶቹ ከወዳጆቹና ከተከታዮቹ ቀድመው ማለት ነው። ለዚህ ማስረጃ ሲያመጣ اجتمع ثلاثة نفر من قريش ሶስት ሰዎች من كفار قريش ተሰበሰቡ ይላል። وكان قد استمع كل واحد منهم إلى القرآن سرا عن صاحبيه በየግል ጓደኛው ሳያየው በየራሳቸው ማለት ነው። እነዛ ሰዎች ቁርአንን ሰምተው ነበር ጓደኛ ላየኝም ብሎ ማለት ነው ከጓደኛቸው እየተደበቁ። ثم انكشف سرهم በኋላ ምስጢራቸው ግልጽ ሆነ። فسأل أحدهم أبا جهل በኋላ ግልጽ ሊሆን ነው። አንደኛው ከሰሙት መካከል እሱ ሊሆን ነው አቡ ጀህል። ያ ከነዛ ቁርአንን በምስጢር ለየግለሰብ ከሰሙት አቡ ጀህልን ጠየቀ። وكان من أولئك الثلاثة ما رأيك فيما سمعت من محمد ያልሰማ መስሎ ነው የሚጠይቀው። ከሙሐመድ የሰማኸው ነገር አስተያየትህ ምንድነው ነው የሚለው። فقال ماذا سمعت ምን ሰምቻለሁ? አይተኛ እንደ ስሰማ ነው እሱም ሊሸሽግ ነው። ተናዛዕና ሐቁን ሊያወጣ እኮ ነው እሱ አቡ ጀህል። ተናዛዕና ነሕኑ ወበኑ አብዲ መናፍ አሸረፍ እኛና በኑ አብዲ መናፍ ሸረፍን ተከራከርን ነው የሚለው። እናንተ ትበልጣላችሁ እኛ ነን የምንበልጠው፣ እነሱ እኛ ነን የምንበልጠው ሲሉ እኛ አንድ ነገር እናመጣለን፣ እኛ አንድ ነገር ስናመጣ እነሱ አንድ ነገር መጣውን ማለት ነው። ትክክል። አጥዓሙ ፈአጥዓምና በኑ አብዱ መናፍ ድሃ ያበላሉ እኛም አበላን አለ። ወሐመሉ ፈሐመልና በግመል ላይ እንትን ሰጡ እኛም ሰጠን። ወአዕጡ ፈአዕጠይና ወአዕጠው ፈአዕጠይና ይላል። እነሱ የሰሩትን ሁላ ሰራን ነው የሚለው አቡ ጀህል። ይሄ ትክክል ነው ያለ መሐመድ ያለው ልል ነው። ሐታ ኢዛ ተሓዘይና ዐለ ሩከብ እኩል የሆን ጊዜ ይላል ወይ ዐለ ረክቢ ኪናያ ነው። ደረጃችን የነሱና የኛ እኩል የሆን ጊዜ ወኩና ከፈረሰይ ሪሃን እንደሚሽቀዳደሙ እንደ ሁለት ፈረሶች የሆን ጊዜ መሳ እንደሚመጡ ማለት ነው። ፈረሰይ ሪሃን ቃሉ ለና ነቢ አብዱ መናፍ በኑ አብዱ መናፍ መጡና ምን ሊሉ ነው? እናንተ የሰራችሁትን ብትሰሩ ከኛ የተላከ ነብይ አለ አሉን ነው የሚለው አቡ ጀህል። የአቲህ الوحي من السماء فمتى ندرك هذه ይህችን ደረጃ መቼ ነው የምናገኛት ነው የሚለው። ነብይ ያለን አሉን እነሱ በኑ አብዲ መናፍ፣ እኛ ነብይ ከየት እናመጣለን? የዛ አይነት ደረጃ መቼ ነው የምንደርሰው? በዚህ በኩል ነው እንጂ እሱን አንከተልም ያልነው መሐመድ የሚለውማ ትክክል ነው ነው የሚለው ለጓደኛው። ወላሂ አስከትሎ ምን ይላል? ባላህ ነው ደግሞ የሚለው አቡ ጀህል ፊርዓውን ሀዲህ ኡማ ብለውታል ረሱሉ عليه الصلاة والسلام። لا نؤمن به أبدا ولا نصدقه በሱ ለእርሱ አናምንም የሚያወራውንም ወሬ እውነት ነው አንልም ብሎ በዚህ ተናገረ። ወካነ አቡ ጀህልን የቁሉ እንዲህ ይል ነበር ደግሞ ያ ሙሐመድ إنا لا نكذبك አንተ እንዳንተነት ሙሐመድ እንደመሆን አናስተባብልህም ይላል። الصادق الأمين ይሉት ነበር ብለናል قبل البعثة። ولكن نكذب بما جئت به ያመጣሃት ነገር ነብይ ነኝ ማለት ቁርአን ይወረድብኛል ማለት ነው እንጂ ችግራችን አንተን እንደ መሐመድ እንኳን አናስተባብልህም ይላቸው ነበር አቡ ጀህል ለረሱሉ عليه الصلاة والسلام። فأنزل الله فإنهم لا يكذبونك ولكن الظالمين بآيات الله يجحدون። ስለዚህ ታገስ ነው። طيب فإنهم لا يكذبونك ማለት አያስተባብሉህም እነዚህ ኩፋር ቁረይሽ፣ ولكن الظالمين بآيات الله يجحدون የእኛን አንቀጾች ይክዳሉ እንጂ አንተን እንደ መሐመድነት አያስተባብሉህም ነው የሚለው። وغمزه صلى الله عليه وسلم الكفار يوما ثلاث مرات አሳልፈናል። ይሄን ረሱሉ عليه الصلاة والسلام እየጠወፉ እያለ ሶስት ጊዜ ረሱሉን عليه الصلاة والسلام ኩፋሩ ቁረይሽ ጠቆሟቸው ይላል። እንግዲህ የአይን ጥቆማ አለ፣ የአፍ ጥቆማ አለ። ያሸባብ ويل لكل همزة لمزة። فقال في الثالثة አንዴ አሳለፏቸው፣ ሁለተኛ አሳለፏቸው፣ ሶስተኛይቱ ላይ ሊናገሩ يا معشر قريش አሏቸው። ሶስተኛው جئتكم بالذبح ምን ይዤ እንደመጣሁ ታውቃላችሁ ነው የሚሏቸው። ማረድ እኔና እናንተ መካከል ካሁን በኋላ ያለው ምንድነው? ሰይፍ ነው የሚሏቸው ረሱል عليه الصلاة والسلام። فأخذتهم تلك الكلمة እውነተኛ መሆናቸውን ያውቃሉ። እንደ አባባላቸው በጣም እነሱ ላይ ጫና ጣለችባቸው ነው የሚለው። حتى إن أشدهم عداوة ይላል። በጣም ለረሱሉ عليه الصلاة والسلام ጥላት ነው የሚባለው ሰውዬ يرفعه بأحسن ما يجد عنده እሱ ዘንድ ባለው በጥሩ አባባል ይላቸዋል። ምነው ያ መሐመድ እንደዚህ አልነበርክም እንዴት እንዲህ ትላለህ? ولما ألقوا عليه سلا جزور እንግዲህ የግመል ፈርስ ጥለውባቸዋል ብለናል። ዑቅባ ብኑ አቢ ሙዐይጥ ይባላል። እሱ ነው የጣለባቸው ሱጁድ ሲያደርጉ ጠብቆ وهو ساجد دعا عليه ረሱሉ عليه الصلاة والسلام ኢባዳ እያረጉ አላህ ዘንድ ተቀሩብ እያረጉ أقرب ما يكون العبد من ربه وهو ساجد ብለዋል ረሱሉ عليه الصلاة والسلام። ወደ አላህ በጣም የሚቀርበው ሱጁድ አድርጎ ሳለ ይህን ሸሪፍ የሆነውን እንትኑን ፊቱን አፈር ላይ ሲያስቀምጥ ወደ አላህ አቅረብ ይሆናል። በዛ ሰዓት ዱዓ አብዙ ብለዋል። فقمن أن تستجاب። በዛ ሰዓት እንኳን ስላልተዋቸው ረሱሉ عليه الصلاة والسلام ተናደዱና ረገማቸው። دعا عليه اللهم عليك بقريش አሉ። ከዛ በኋላ اللهم عليك بأبي جهل، اللهم عليك بعتبة، اللهم عليك بشيبة، اللهم عليك بأمية بن خلف عليهم ለያዩና ወደ ሰባት ሰዎች ሐዲስ ኢብን መስዑድ في الصحيح ይህን ስላረጉባቸው فذهب عنهم الضحك ሲሳሳቁ ነበር። ያ ፈርሱ ሲጣል ጀርባቸው ላይ እየተሳሳቁ እንደውም እንደዚህ ይዘናበሉ ነበር። አላህን የማይፈራ ሰው ያሸባል እግሩን አንስቶ የሚስቅ ሰውም አለ። እንደዚህ ሊወድቅ እስከሚል ድረስ የሚስቅም ሰው አለ። እንደዛ አይሳቅም ያሸባል። أكثر ضحك رسول الله صلى الله عليه وسلم التبسم የሚያስቅ ነገር ሲሰሙ ረሱሉ عليه الصلاة والسلام ፈገግ ይላሉ። ቃህቃህ ስቀው አያውቁም ነው የሚባለው። ስለዚህ ሳቁ ከነሱ ተወገደና ወሳወረሁም الهم والقلق ሐሳብና መረበሽ ውስጣቸው ገባባቸው ይላል። ወአይቀኑ አነሁም ሀሊኩን ምክንያቱም ረሱሉ ስለማይዋሹ የረሱሉ ዱዓ ስለማይመለስ አላሁመ አለይከ ብለው ሲረግሟቸው ያ ሳቅ መዘናበል፣ መሳቅ፣ መሳለቁ ቀረና እንደሚጠፉ እርግጠኛ ሆኑ ይላል። طيب ودعا على عتبة ابن أبي لهب ይሄ ደግሞ የረሱሉን አንደኛይቱ ልጅ አግብቶ ነበር ብለን ዑትባና ዑተይባ የሚባሉ ልጆች ነበሩ። ፈተዋቸዋል። ሩቀያና ኡሙ ኩልሱምን አግብተው ረሱሉ ነብይ ነን ሲሉ የእሱን ልጅ አስፈትተው فلم يزل على يقين من لقاء ما دعا به عليه حتى إنه حين رأى الأسد قال قتلني والله محمد وهو بمكة። ይሄ ዑትባ ረሱሉ عليه الصلاة والسلام ዱዓ አድርገውበት ነበር። اللهم أرسل عليه كلبا من كلابك ነው ያሉት ረሱሉ عليه الصلاة والسلام። የአንተ ውሻዎች ብዙ ናቸው፣ አንድ ውሻ ላክበት ይሄን ሰው እያሉ እዛ እንትና ሲሄዱ ወደ ሻም ለቲጃራ ሲሄዱ አንበሳ መጣ ይባላል። ሌሊት ተቀምጠው አሳልፈ ነው ይሆናል እና እሱ ሲያይ ተርበተበተ። ይሄ ወላሂ አኪል ያለ እኔን ነው የሚበላው ሙሐመድ መካ ሆኖ እኔ ሻም እያለሁ የወር መንገድ ገደለኝ ነው። ስለዚህ እነሱ አይ አትፍራሉና መሃል ከበውት መሃል አድርገው ተኙ። ማንንም ሳይነካ ሄዶ እሱ ፈደገመ ረእሰሁ አሳልፈናል። ስለዚህ ይህን ሁሉ ያምናሉ ነው አላህ Subhanahu Wa Ta'ala ያው ማን ስላልሰጣቸው። وكان أبي بن خلف يتوعده بالقتل። ኡበይ ብኑ ኸለፍ የኡመየት ብኑ ኸለፍ ወንድም ነው። ገላሃለሁ ይላቸው ነበር፣ ይዝትባቸው ነበር ረሱሉን عليه الصلاة والسلام ገላሃለሁ እያለ። فقال بل أنا أقتلك إن شاء الله፣ አንተ ሳትሆን እኔ ነኝ የምገልህ ይሉት ነበር ረሱሉ عليه الصلاة والسلام። ትክክል ነህ ይል ነበር፣ ያምናል፣ እውነት ይል ነበር ማለት ነው። فلما طعن أبيا في عنقه يوم أحد፣ ረሱሉ እንግዲህ عليه الصلاة والسلام በእጃቸው ገለዋል የሚባሉት ያ ጀማዓ ይሄን ሰውዬ ብቻ ነው። እንግዲህ ደም አፍሳሽ ነው፣ ኢርሃቢ ነው ምናምን ይሄ ካፊሩ ይላል። ረሱሉ عليه الصلاة والسلام በህይወታቸው የገደሉት አንድ ሰው ብቻ ነው፣ وهو هذا الرجل። طيب እንግዲህ ሸቅይ ማለት ይላሉ ረሱሉ عليه الصلاة والسلام أشقى القوم ከሰዎች እድለቢስ በጣም ሙጅሪም ማለት من قتل نبيا أو قتله نبي፣ ወይ ነቢይ የገደለ ነው ወይ ነቢይ የገደለው ነው ይላሉ ረሱሉ عليه الصلاة والسلام። ይሄ ሰውዬ ነቢ قتله النبي። طيب يوم أحد فلما طعن أبيا فلما طعن رسول الله صلى الله عليه وسلم ማለት ነው أبيا في عنقه يوم أحد። ኡሑድ እንግዲህ ሶስተኛው ዓመት ላይ ነው ብለናል። እዛ አንገቱ አካባቢ የወጉት ጊዜ وكان خدشا غير كبير፣ የወጉት እንግዲህ ድድቅ እንለዋለን እኛ፣ በጣም ትልቅ ያልሆነ አወጋግ ነበር ይላል። كان أبي يقول እንግዲህ እውነት ስለሚል እኔ እገድልሃለሁ ስላሉ ትቀልቧለች ያቺ ነገር እንደማይዋሽ ስለሚያውቅ ማለት ነው። ምን ይል ነበር? إنه قد كان قال لي بمكة أنا أقتلك፣ መካ እያለን ገድልሃለሁ እያልኩ ሳስፈራራው እኔ ነኝ የምገልህ ብሎኝ ነበር፣ ገደለኝ ነው የሚለው። እና አብሽር አብሽር አሁን ስናይህ ቁስልህ ትንሽ ነው የሚገልህ አይደለም ሲሉት ነው ይሄን የሚል። አይ መካ እያለ ገድልሃለሁ ስላለኝ فوالله لو بصق علي لقتلني፣ እንኳን በሰይፍ ወቅቶኝ አይደለም ቱፍ ቢልብኝ ይገለኝ ነበር ነው የሚለው። ይሄ የሚያመላክተው ምን ነው ያሸባብ? አያስተባብሉም ነበሩ ረሱሉ عليه الصلاة والسلام። አንዲት ከሊማ ካፋቸው ስትወጣ እውነት መሆኗን ያውቃሉ። ግን አላህ Subhanahu Wa Ta'ala طيب فأبى الظالمون إلا كفورا። طيب وسيأتي እቺ ቂሳ ወደፊት ይመጣልናል። ይሄ እንትና ማን ነው ኡበይ ብኑ ኸለፍ እዛ ኡሑድ ላይ ወይም ሌላ ቦታ ያመጣል ይላል። ይህችን ርዕስ እንጀምርና ሀከዛ የሚለው ላይ እናቆማለን ሰዓት ከሄደ። وقال سعد بن معاذ وهو بمكة لأمية بن خلف لقد سمعت رسول الله صلى الله عليه وسلم يقول إنهم أي المسلمين قاتلوك ይላል። የሳዕድ ብን ሙዓዝ እንግዲህ እሱ አንሳሪ ነው፣ ለሆነ ሀጃ መካ መጥቶ ይሆናል። አልሙሂም መካ ላይ ይኸው ኡመየት ብኑ ኸለፍ من صناديد قريش ነው። ሳዕድ ብኑ ሙዓዝ ለኡመየት ብኑ ኸለፍ ምን ይለዋል መጥቶ لقد سمعت رسول الله صلى الله عليه وسلم يقول إنهم أي المسلمين قاتلوك። ሳዕድ ብኑ ሙዓዝ አንሳሪ ነው ብለናል። ይሄኛው እንግዲህ من صناديد قريش ነው ኡመየት ብኑ ኸለፍ ቅድም ረሱሉ ገደሉት ያልነው ሰውዬ ወንድ። ረሱሉ ሙስሊሞች ኡመየት ብኑ ኸለፍን ይገሉታል ሲሉ ሰምቻለሁ ነው የሚለው ሳዕድ ብኑ ሙዓዝ ለኡመየት ብኑ ኸለፍ። ففزع فزعا شديدا በጣም ደነገጠ፣ ፈራ። ምን እስከሚያደርግ ድረስ وعهد ألا يخرج عن مكة፣ መካ በፍጹም እኔ ከመካ አልወጣም ብሎ ቃል ኪዳን ያዘ፣ እንዳይገደል ማለት ነው። طيب ولما ألجأه أبو جهل መጥፎ ጓደኛ ብያቸዋለሁ ቅድም። አቡ ጀህል ያስገደደው ጊዜ للخروج يوم بدر፣ በድር ላይ እዛ ላይ እንግዲህ ሰሃቦችን ገድለን እዛ ዘፋኞችን ሳይዘፍኑ ኸምር ሳንጠጣ፣ ይሄ ነው የኩፋር እንግዲህ ትልቅ ምኞታቸው ይሄ ነው። ያን ሳናረግ አንመለስም ተነስ ያለው ጊዜ ኡመየት ብኑ ኸለፍን اشترى أجود بعير بمكة ليمكنه من الفرار አለ የተባለ ሯጭ ግመል ገዝቶ ወደ በድር ሊሄድ ነው። ከአጀል ማምለጥ የለም። ምክንያቱም የተሸነፍን እንደሆነ መካ ሩጦ ሊገባ ማለት ነው። وقالت له امرأته يا أبا صفوان፣ ሶፍዋን ብን ኡመያ አባት ነው። ሶፍዋን ብን ኡመያ እሷውን ካሁን በፊት ማሳልፈናል፣ ይመጣል ሰልሟል። وحسن إسلامه። طيب ከፈትሕ በኋላ በተወሰነ ሰዓት ነው የሰለመው። يا أبا صفوان ትለዋለች በኩንያው እየጠራች። ይህንን ሯጭ ግመል ገዝቶ ሲዘጋጅ ወደ በድር ያየችው ጊዜ ወቀድ ነሲተ ማ ቃለ ለከ አኹከ አልየስሪቢ استفهام የስሪብ ትባል ነበር ድሮ መዲና፣ በኋላ ተከልክሏል አይባልም የስሪብ ማለት። ቁርአንም ያው የሙናፊቆችን ሂካያ አድርጎ ነው እንጂ አህለ የስሪብ ጦይባ ጣባ ነው የምትባለው መዲና ብለዋል ረሱሉ ዐለይሂ ሰላም። ይህ ከመዲና የመጣው ሰውዬ ያለህን ረሳኸው እንዴ ነው የምትለው ሚስቲቱ። ማን ነው ብለናል? ያ ሰውዬ ሰዓድ ብኑ ሙዓዝ። አይ እንግዲህ ሰዓድ ብኑ ዑባዳ ሰይዱል ኸዝረጅ ነው። ሰዓድ ብኑ ሙዓዝ ሰይዱል አውስ ነው። ሁለት ቀቢላዎች አሉ ብለናል። ከረሱሉ በፊት عليه الصلاة والسلام ሲገዳደሉ ነበር። ረሱሉ عليه الصلاة والسلام ከሄዱ በኋላ جمعهم الله سبحانه وتعالى بسببه እና ያ የመዲናው ሰውዬ ሙስሊሞች ይገሉሃል ብሎ ሲሉ መሐመድ ሰምቻለሁ ብሎ ነግሮ ነበር። ረስተህ ነው ወይ አሁን አቡ ጀህል ጋር የምትዘጋጀው ስትለው قال لا አልረሳሁም ነው የሚለው፣ አስታውሳለሁ አለ። والله ما أريد أن أجوز معهم إلا قريبا አልረሳሁትም፣ ግን ትንሽ ሸኝቻቸው መመለስ ነው የምፈልገው እንጂ እዛ እነሱ የሚሉበት ቦታ አልደርስም ነው የሚለው። እዚህ ላይ እናቆምና ወደፊት የሚመጣውን ደግሞ እናያለን። في درስ اللاحق إن شاء الله። والله سبحانه وتعالى أعلم።